ቀን ከሌት ዛሬም እንደተለመደው ዜናዎችን በቀልድ እያዋዛን ኮሜዲ ጭውውቶችንና interview ይዘን ቀርበናል። አብራችን ቆዩ። ኬንያ በመጀመሪያና ሁለተኛ ደረጃ የትምህርት curriculum ሟ ላይ የኮምፒውተር coding አስገባች። Coding ማለት በነገራችን ላይ ዘመናዊ ቅኔ እንደማለት ነው። ኬንያ ውስጥ coding ሊዘረፍ ነው። ሲዘርፉት ደግሞ ኬንያ ወደፊት ብዙ hacker ይኖራታል ማለት ነው። ይህ ሳይሆን አይቀርም ግን እቅዷ። እኛ ራሳችን ለደህንነታችን እኮ ያሰጋናል። ልክ እንደ አንዳንድ ቦታዎች 10ኛ ክፍል ሲገቡ ይሄ monitor ይባላል፣ ይሄ keyboard ይባላል፣ ይሄ ደግሞ CPU ነው እየተባሉ ለመጀመሪያ ጊዜ ከሚሰሙ በእርግጥ ይሻላል። ወደ ቀጣዩ እንለፍ። እኛ ጋር ብቻ ሳይሆን አውሮፓ ውስጥ የአስፋልት መንገድ ተመረቀ፣ ትልቅ ዜና ነው። ይሄኛው ደግሞ ይለያል። ሩሲያና ቻይና ድንበር ላይ የሚያገናኛቸው አዲስ የድልድይ መስመር አስመረቁ። ወረዳው ነው እንጂ የተቀየረው ይሄ ዜና እኛ ጋር በሽ እኮ ነው። ሩሲያና ቻይና ግን ቅቤ እንጥበስ ብለዋል። የሆነ BFF ሆነው best friend forever እየተባባሉ ሰልፊ የሚነሱ እኮ ነው የሚመስሉት።
እዚህ እኮ ICT፣ HP የመሳሰሉት ትምህርቶች የግል ትምህርት ቤቶች ወራዊ ደሞዝን ለመጨመር የሚጠቀሙባቸው ክፍለ ጊዜዎች እንጂ ትክክለኛ ትምህርቶች አይመስሉንም። እኔ የሚያሳስበኝ ይሄ እኛ ሀገር እንዳይመጣ ነው። ድሮውንም ከህፃናት ጋር መግባባት እያቃተን የመጣን ሰዎች ልዩነታችን የባሰ ሊሰፋ ነው። እኔ programmer ኦች እንዲሁም አይገቡኝም። Coding ደስ ይላል ይላሉ እንዴ? አሁን ይሄ እንዴት ነው ሊያግባባን የሚችለው? ለማንኛውም ኬንያ ውስጥ ከቅርብ ጊዜ ወዲህ ምን ትምህርት ይከብድሃል ሲባል ፊዚክስ የሚል ተማሪ ይቀንሳል ማለት ነው። አፍሪካ ውስጥ ዘርና የቋንቋ ልዩነት እንዲህ በሚያጣላበት ሁኔታ የኮምፒውተር ቋንቋ ጨምረን ግራ እንዳንጋባ እያሰብን።
ያው ሰሜን ኮሪያ ደግሞ ከሩቅ የሚመጣ ጓደኛቸው ነው የሚመስለው። እኛም በመንፈስ የእነሱን ጀማ እንደተቀላቀልን እንቆጥረዋለን። ከትንሾቹ ተጀምረው ከተጠናቀቁ ፕሮጀክቶች አንዱ የሆነው በገርጂ ለ18 ወራት ሲገነባ የቆየው ጥራትን፣ ፍጥነትንና ዘመናዊነትን ያካተተ የመኖሪያ መንደር የፊታችን እሁድ ይመረቃል።
በዘመናዊ የመኖሪያ ቤት የአሰራር ስልት አዲስ የግንባታ ቴክኖሎጂን ያስተዋወቀው የገርጂ የመኖሪያ መንደር ጥራትን፣ ፍጥነትንና ዘመናዊነትን ያካተተ ስለመሆኑ ይገለጻል።
ይህም ለመገንባት 18 ዓመት ለሚፈጅባቸው ኮንዶሚኒየሞች ትምህርት ይሆናል ብለን እናስባለን። በዘመናዊ መንገድ የተገነባው የገርጂ ፕሮጀክት በ3 ሄክታር ላይ ያረፈና 510 ቤቶችን የያዘ ነው። ይሄ በዚህ እንዳለ እኛ ግን ባህላዊ ቤትም ቢሆን ግን በዚህ ፍጥነት እየሰራችሁ ብታስረክቡን ቅር አይለንም። ዋናው አስረክቡን፣ አውርሱን አላልንም፣ አስረክቡን። ለዚህም ፕሮጀክት የኮሪያ ኩባንያ አልሙኒየም formwork ሲያቀርብ የህንዱ ድርጅት ደግሞ በ consultant ነት ተሳትፎበታል። እኛም ኮሪያና ህንድ ቢረዱን መጨረስ አያቅተንም እንዳትሉ። እውነት ተገንብቶ ቢሰጣችሁ ራሱ ቀለም መቀባቱ 10 ዓመት ይፈጅባችኋል። ይህንን ፕሮጀክት ሀገር በቀሉ ኦቪድ ወይንም Our Visions Development Group እንደገነባው ተነግሯል። እኛ ሀበሾች እንስራ ስንል እንደዚህ ሰርተን ማስረከብ እንደምንችል ይህ ትልቅ ማሳያ ነው። የአዲስ አበባ ከተማ ከንቲባ በፕሮጀክቱ ጉብኝት ወቅት ይህንን ብለዋል።
በሀገራችን ፕሮጀክት ተጀምሮ ይሄን ያህል ቁጥር ያለው ቤት በአንድ አመት ከ6 ወር አካባቢ ያልቃል ተብሎ አይገመትም። የተወሰነ floor ከወጣ እንደ ትልቅ ውጤት የሚታይበት ነው። ጀምረን
ትክክል። ይህ ፕሮጀክት 16 ብሎኮችን የያዘ ነው። ትልቁ ስኬቱ ደግሞ የጠፋ ብሎክ የለም። እዚህ ፕሮጀክት ውስጥ የጠፋ ነገር ቢኖር ያለ አግባብ አሰራርና እንዝላልነት ናቸው። የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋል ፕሬዝዳንት ማኪ ሳል ዩክሬን የእህል ወጪ ንግድን ለማቃለል ከኦዴሳ ወደብ ፈንጂዎችን እንድታስወግድ አሳሰቡ። ይሄ ማለት እኮ አንድ የግቢ በር ላይ የሚሸጥ እንጀራ አለ ከሚለው ስር አደገኛ ውሻ አለ ብሎ እንደመለጠፍ እኮ ነው። ደግነቱ ቀድማችሁ ማሳወቃችሁ በጀ እንጂማ ስንዴ ሸማቹ ሁሉ ሳያውቅ ፈንድሻ ሆኖ ነበር። ዘለንስኪ ግን ይህንን ካላነሳ አፍሪካ ህብረት ላይ በድጋሚ ንግግር እንዳያደርግ እንመርጣለን። ጨዋታ ፈልጎ ነው እንዴ ንግግር የሚያደርገው? ወደ ቁም ነገሩ ግባ።
እና ደግሞ ከአሁን በኋላ ድንበሩን ዘግተውት እንዳንነጋገር ብሎ አይነት ዘፈኖች ከወደ ቻይና ያሉ ወገኖች አይሰሙም ማለት ነው። ዓለም ላይም ያሉ ድንበሮችን ቀንሰን ድልድዮችን ብንገነባ የተሻለ ነው።
ማን ነበር ይሄን የተናገረው? አሁን እዚህ ድልድይ አካባቢ ቻይኖችና ራሻዎች የሚፈጥሩትን ትውልድ ማሰብ ነው። የዓለም ለስላሳ ሰዎችና የዓለም ኮስታራና አስፈሪ ሰዎች ሲግባቡ እንዴት እንደሆነ ለማየት ያጓጓል።
ኢትዮጵያ ላይ የሚሰራጩ ግጭት ቀስቃሽ የጥላቻ ንግግሮችን ፌስቡክ መቆጣጠር አለመቻሉን ጥናት አመለከተ። ሲጀመር እኛ ጋር ያለውን ጥላቻ እንዴት ነው ፈረንጅ እንዲቆጣጠርልን የምንጠብቀው? ያንን ቁጥጥር ሰጠናቸው ማለት ሲፈልጉ ያጣሉናል፣ ሲፈልጉ ያስታርቁናል። ሶስተኛው ግን ይጥፋ። ፌስቡክንም ለመጀናጀን ብቻ የምንጠቀምበት ደጉን ዘመን ያምጣልን።
ፌስቡክ በሰው ሀገር ገብቶ የሀገራችንን ጥላቻ ለመቆጣጠር ማሰቡ ራሱ ትልቅ ንቀት ነው። ብንችል እኛ ራሳችን አንቆጣጠረውም ነበር። የእኛን ሀገር ግን ጥላቻ በቴክኖሎጂ ይቆጣጠራለሁ ከሚል ጸሎት ቢያደርግ ምናልባት ባይቀንሰውም ይቆጣጠረው ነበር። እኛ ግን ራሳችንን መታዘብ አለብን። ስድቦቻችን ከቤት ወጥተው ሀገር አስቸግረው እንደገና ደግሞ የውጭ ሀገራት ድርጅቶችንም ማስቸገር ጀመሩ ማለት ነው። ፌስቡክ ለስንቶቻችን ሶስት ጉልቻ እንዳልሆነ አሁን ግን ሀገር ለማፍረስ መሞከሩ የሚገርም ነው። ፌስቡክ ላይ ለቅሶ ሄዳችሁ ዝናብ ዘንቦ ካርድ መግዛት ሳልችል ስቀር ላኩልኝ የምትሉ የት ሄዳችሁ ነው? እናንተ ጠፍታችሁ እኮ ነው የጥላቻ ንግግር የተስፋፋው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራቡ ዓለም ያለ ሀገራቸው የኃይል አቅርቦት ብዙም አይዘልቁም ሲሉ ተናገሩ። ከ westernization ወደ easternization እየተገባ ነው ማለት ነው። በተዘዋዋሪ የሩሲያው ፕሬዝዳንት ፑቲን እኛ ከሌለም ባዶን እየዘፈኑ ነው ማለት ነው። ገና እኛም ኃይል ለምዕራቡ ዓለም የምንልክበት ጊዜ ሩቅ አይደለም። ጸባይ ካላችሁ ነው ግን። ዘለንስኪም ይህንን ሲመልስ ኃይል የፈጣሪ ነው እንደሚል ይጠበቃል። እውነትም እኮ ደግሞ ኃይል የፈጣሪ ነው። የኤሌክትሪክ ኃይል ደግሞ የኤልፓ ነው። ማክዶናልድን የተካውና በቀድሞዎቹ የማክዶናልድ ሬስቶራንቶችና ሱቆች ስራውን እሁድ ዕለት የሚጀምረው የሩሲያ አዲሱ የፈጣን ምግብ ድርጅት ሎጎውን ማስተዋወቁ ተገለጸ። Fast food ቢሄድ fast food ይመጣል ነው ነገሩ። ራሽያ ማክዶናልድን ከአሁን በኋላ ስታየው ይሄ እኮ ex ኤ ነው ነው የምትለው። እኛ ሀገር በ fast food ስም የምትነግዱ ቀርፋፋ food አድራሾች አደብ ግዙ። እኛ ሀገር fast food የጀበና ቡና ብቻ ነው።
በእርግጥ ሰው ባለው ነው እንደሚባለው ነውና ምግቦቹ ድንች እንደሚበዛባቸው እናውቃለን። በዚያ እየያዛችሁ ወደ እርጥብ ግቡ፣ አሰራሩን እናሳያችኋለን። ደግሞ ፎታችሁ ላይ ማክዶናልድን አሻራ ለማጥፋት ብላችሁ የእኛን ሁለት ሙልሙልና አንድ ሽልጦ ፎቶ ነው እንዴ የተጠቀማችሁት? እንደዛ ነው የሚመስለው። ማክዶናልድ ግን የራሽያን ፍጥነት አይቶ ድሮም አይወዱኝም ሊል ይችል ይሆናል። እሺ ማክዶናልድ በሌላ ተተካ፣ ኮካስ? ለነገሩ ራሽያዎች ቮድካ ስላላቸው የኮካንን መውጣት የሰሙ አይመስለኝም።
በልምምድ ላይ የነበረ የቻይና ተዋጊ ጀት ተከስክሶ መኖሪያ ቤት ላይ ማረፉን ተከትሎ የአንድ ሰው ሕይወት አለፈ። አብራሪው የከፋ ጉዳት ሳይደርስበት ከአደጋው ተርፏል ተብሏል። ልምምዱ ግን ከሰው ግቢ እቃ ማንሳትንም ያካተተ ነው እንዴ? መቼም የቻይና መንግስት እኮ አያፍርም። ፓይለቱን ከመገሰጽ ይልቅ ምስኪን ተጎጂዎችን እያያችሁ አተኙም እንዴ ብለው ጥፋተኛ ያደርጓቸው ይሆናል። በእርግጥ ተዋጊ ጀት ነው፣ የተሰራበትም ዓላማ ጠላትን መግደል ነው። ታዲያ ፓይለቱ 50% ይሰጠዋል። ገድሏል፣ ፈተናውን አልፏል ብላችሁ ከሆስፒታል ሲወጣ አልፈሃል እንዳትሉት አደራችሁን። ይሄ የወገን ጦርን ነው የሚጨርሰው። ኢትዮጵያ አጣች ስለተባለው በሶማሊላንድ የበርበራ ወደብ ጉዳይ እያጣራች መሆኑን ገለጸች። ስለ ጉዳዩ እያጣራን ነው ያለው የውጭ ጉዳይ ሚኒስተር ጉዳዩን ለማረጋገጥ እየሰራ እንደሚገኝ አስታውቋል። እና ኢትዮጵያ የበርበራ ወደብ ላይ ያስያዘችው ብር ጠፍቶባት እየበረበረች ነው ማለት ይቻላል። ደግሞ እያጣራን ነው ነው ያላችሁት እንዴ? ይሄ ነገር በ betting ነው እንዴ የተበላ ነው? ያስገርማል። ግን አገር ለሀገር እንዲህ ቁማር መበላላት ከጀመርን እኛም አንዱን ወደብ ይዘን ግግም ማለት እንችላለን። ከ2.5 ሚሊዮን በላይ ዩክሬናውያን ስደተኞች ወደ ሀገራቸው ተመለሱ። ዩክሬን በየዕለቱ 200 ወታደሮቿን እያጣች መሆኑን ገልጻለች። ዩክሬን ግን የወታደር እጥረት ገጥሟት ነው እንዴ ስደተኞችን የመለሰችው? በእውነት ግን ይሄ ጦርነት የጦር መሳሪያን ብቻ ሳይሆን ወታደርንም እንዳላቂ ቃል ያስቆጥረን እኮ ነው።
የ40 ዓመቷ ብሪትኒ ስፒርስ ከ28 ዓመቱ ወጣት ትውልደ ኢራናዊ ጋር ሐሙስ ዕለት በሎስ አንጀለስ ከተማ በተካሄደ ስነ ስርዓት ጋብቻ መፈጸሟ ተዘግቧል። ጋብቻችሁ የሳዳምና ቡሽ አያድርገው። ለነገሩ ይሄ እውነተኛ ፍቅር መሆን አለበት እንጂማ ልጅ የመውለድ ዓላማው ላይማ እንዲህ አይጨክንም ነበረ። ይሄም ኢራናዊ በልጅነቴ የእሷን ዘፈን ስሰማ ነው ያደግኩት፣ ይሄ የልጅነት ህልሜ ነው ማለትም እኮ ይችላል። አዲስ ክለብ የሚፈርም ኳስ ተጫዋች እኮ ነው የሚመስለው። የብሪትኒ ሀገር አሜሪካና ኢራንም በዚሁ አጋጣሚ ወደ ስምምነቱ ቢመጡ አሪፍ ነው። ቅልቅል የሚባል ነገር እኮ አለ። ጀስቲን ቢበር በትላንትናው ዕለት ከኮንሰርቶች ራሱን ያገለለው Ramsay Hunt syndrome ወይንም ፊትን paralyzed የሚያደርግ በሽታ ተጠቂ ሆኖ እንደሆነ ተናገረ። ብዙ ሴቶች በዚህ ዜና paralyzed እንዳይሆኑ ያስፈራል። ተረጋጉ፣ ትንሽ አየር ውሰዱ፣ ውሃ ጠጡ። ተረጋጋችሁ? አዎ፣ ጀስቲን ቢበር ይህንን እንኳን ማድረግ አይችልም። በሽታው ፊት ላይ ያሉ ሴሎችን paralyze የሚያደርግ ነው። አወሳስበውት ነው እንጂ እኮ ጀስቲን መጋኛ መቶት ነው እውነት። ስለዚህ ይጠፋል። ዘፋኝ ቢሄድ ዘፋኝ ይመጣል ነው ነገሩ። አይዞን ጀስቲን። የእንግሊዝ ከፍተኛ ፍርድ ቤት በእንግሊዝ የሚገኙ የፖለቲካ ጥገኝነት ጠያቂዎች ወደ ሩዋንዳ የሚያደርገውን የመጀመሪያ በረራ ፈቀደ። የእንግሊዝ መንግስት የረሃብ አድማ አውሮፕላን ውስጥ በሚቀርብላችሁ ምሳና እራት መፍታት ትችላላችሁ ያለ ይመስላል። ግን ጨጓራችሁን ለማለስለስ ቀደም ብላችሁ ተልባ አይነት ነገር ብትበሉ ጥሩ ነው። እሱን እንመክራለን። አሁን እንግሊዝ ከመሄድ እዚሁ ቤተሰቦቼን ጥገኝነት ብጠይቃቸው የተሻለ ነው። ሁለት የዩናይትድ ኪንግደም ዜጎችና አንድ ሞሮካዊ ለዩክሬን ሲዋጉ ከተያዙ በኋላ በሩሲያ ሞት ተፈረደባቸው። ነገር ግን ሞት የተፈረደባቸው ከሞት በኋላ ሊሆን እንደሚችል ተጠርጥሯል። ይህንን ከእንግሊዛውያኖች ጠብቀነዋል፣ ከሞሮካውያን ግን አልጠበቅነውም ብለዋል ብዙ ሩሲያውያኖች። አፍሪካን አታሰድብ። እነዚህ እጅ ሲሰጡ ራሱ ለምንም አይመቹም። ቅጣት ማቅለያቸውም ማሊያ ቀይረን ለዩክሬን እየሮጥን እንገኛለን ብለዋል። አብረናቸው የነበርነው እኔ ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። ቻው። ካፒቴን ሰሚር ተረጋጋ፣ መነጋገር አለብን።
ምኑን ተረጋጋሁት? ከመነጋገራችን በፊት ግን እኔን ሆስፒታል መውሰድ አይቀርም።
አሁን ምን እንደተፈጠረ ተረጋግተህ አስረዳኝ።
አስታውሳለሁ፣ ጀቱን እያበረርኩ ነበረ። ከዛ ኢንጂኑ እምቢ አለኝ። አይ በቃ ከብዶት ነው ብዬ ተኮስኩ።
አንተ ስተኩስ ስንት ሰው እንደሞተ ታውቃለህ?
ኧረ ከዛ ኢንጂኑ ከብዶት ይፈጥፈጥ፣ ከዛ እኔ ልሙት ደፋር። ከዛ እያንዳንዱን ዕቃ መወርወር ጀመርኩ።
እሺ።
ምንም የሚሆን ነገር የለም። ጭራሽ ከቁጥጥር የወጣ።
ኦፕሬተሮቹን ማናገር ትችል ነበር።
የሉም ነበር። ዛሬ ምሳ ውሻ ነው የምንበለው ብለው ወጥተው ነበር።
በወቅቱ ነው የነበርኩ ሳዝና ስመራ የነበረው። ሰሚር፣ እሺ ምን አደረክ?
በቃ አይ እኔ ነኝ የከበድኩት ብዬ በመስኮት ዘልዬ ወጣሁ።
ጭራሽ ሊከሰከስ ሲል አይደለም ከጀቱ የወጣኸው?
ምን እንደዛማ ብጠብቃቸው ኖሮ ሞቼ ነበር። ፈጣሪ ይመስገን ይህንን ቀን አየሁ። ከዚህ በኋላማ በቃ ዓለም በቃኝ ብዬ ፈጣሪን ሳመሰግን ነው የምኖረው።
እንዴት ተዋጊ አውሮፕላኖችን ትከሰክሳለህ? ብዙ ሰዎችን ጎድተሃል። ያደረግከው ነገር ሳይጣራ ወደ ሆስፒታል አትሄድም።
ምን ማለት ነው? ለማጣራቱም ቢሆን እኔ ድኛ አይሻልም? ቆይ እዚህ ብሞት ምን ትጠቀሚያለሽ?
ሰሚር፣ ባደረግከው ነገር እኮ ልትጸጸት ነበር የሚገባ። ስንት ሰዎችን እንደገደልክ ታውቃለህ?
እንዴ ታዲያ ምን ይገርማል? የማበረው እኮ የጦር ጀት ነው። እንዴ ሰው ለመግደል መሰለኝ።
የራስህ ሰዎች ላይ እኮ ነው ጉዳት ያደረስከው። ከመሬት በስንት ጫማ ከፍታ ነበር ስትበር የነበረው?
አይ በጫማ አይደለም ስነዳ የነበረው፣ በ slipper ነበር።
በጣም ታሳፍራለህ ሰሚር። Fan ኡ ላይ ወይንም turbocharger ኡ ላይ ችግር ነበር?
እኔ እንጃ።
Nozzle ኡስ?
Nozzle? ኧረ ይነዝንዝሽ። እናንተ ልጠይቃችሁ እንጂ እንዴ ከእናንተ ልስማው። ቆይ የሰጣችሁኝ ጀት በምን ስታንዳርድ የተሰራ ነው?
ለአፍሪካ ስታንዳርድ የተሰራ።
ምንም አታስቡልኝም ማለት ነው? ኧረ ሀገሬ ቻይና እንደዚህ ጨከንሽብኝ።
አንተ ሞተህ ያ ሁሉ ሰው ጉዳት ባይደርስበት መልካም ነበር።
ድሮም የቻይና ምርት ማመኔ።
እናት ሀገር ቻይና ነው እንደዚህ የምትናገረው?
የገባችሁልኝን ኢንሹራንስ አክብሩልኝ፣ አሳክሙኝ። ከዛ በኋላ ግን ይህን ስራ ዞር ብዬ ማየት አልፈልግም።
አይቻልም። የገባከው 7 ዓመት መንግስትን የማገልገል ግዴታ አለብህ።
አይዳይ፣ አሁንም አፍሪካ ስታንዳርድ ጀት ልትሰጡኝ?
ያ ጀት እኮ በጣም ቅንጡ እኮ ነው። እንዴት ለምነው እንደሚገዙት ታውቃለህ?
ለነገሩ በአፍሪካውያን ተስፋ የቆረጥኩት የእኛን ጫማ ሲገዙ ነው።
ከዚህ በኋላ ጀት አይሰጥህም።
ተመስገን ተመስገን።
አፍሪካ ውስጥ ሄደህ መንገድ እንድትሰራ ወስነንብሃል።
እንዴ ባልተማርኩት ያለ ሙያዬ? አይ ጀት ስጡኝ። እኔ ያለ ሙያዬ ምንም መስራት አልፈልግም። መንገድ ጀት ስጡኝ።
አሁንም በመስኮት ልትዘል?
አይ፣ ከፈለጋችሁ መስኮቱን ድፈኑት። እኔ የጉልበት ስራ አልችልም አልችልም አለቃ።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ የሀገር ውስጥ ቃል አቀባያችን ሊዲያ አለች። እንኳን ደህና መጣሽ። እጅሽን ምን ሆነሽ ነው?
ምን እባክሽ፣ ሰፈር ሱቅ ላይ የሌባ መከላከያ ብረት ቆርጦኝ ነው።
ምን ስታረጊ ነካሹ? ማለቴ ሌባ መከላከያ ከሆነ።
ምን ማለት ነው? የእኛ ሀገር ነጋዴ ነው ሌባና ሸማች ለይቶ የሚያጠምድ ወጥመድ የሚያጠምደው?
አሀ፣ ያው የቀደመ ይጎዳ ነው አካሄዱ።
ያ ማለት ይቻላል። ለነገሩ እጅ የሚቆርጥ ወጥመድ ብቻ ሳይሆን ያላቸው ወሽመጥ የሚቆርጥ ዋጋም ባለቤት ናቸው።
እነማን? ነጋዴዎቹን ነው?
ለነገሩ የዋጋ ንረቱ ላይ እናንተም አላችሁበት።
ምን ማለት ነው ደግሞ? እኛም ከነጋዴ ጋር ተደመርን?
እና በቀደም ፓፓያ እየገዛው ኪሎ 30 ብር ነው ብሎኝ መዝኖልኝ ከጨረሰ በኋላ በሬዲዮ ፓፓያ 50 ብር ገብቷል ሲል ሁለታችንም አልሰማንም መሰለሽ? የመመንተፍ ያህል ነጥቄው ስሄድ ፊቱ ላይ ያየሁትን ጸጸት መቼም አልረሳውም።
ይገርማል። እኔ ይህንን አስቤው አላውቅም።
አስቦ መስራት ካቆማችሁማ ቆያችሁ። ቆይ ግን ለምንድን ነው ይህንን የምናወራው?
በወቅቱ የአፍሪካ ህብረት ሊቀመንበር የሆኑት
የሴኔጋሉ ፕሬዚዳንት ማኪ ሳል ምን ሆነ?
የዩክሬን የእህል ወጪ ንግድን ለማቃለል ከኦዴሳ ወደብ ፈንጂዎችን እንድታስወግድ አሳስበዋል።
እንዴ ስንዴ የሚገዛ ሀገር ፈንጂ ተራ ምን ያደርጋል?
መርካቶ አስመሰልሽው እኮ።
መርካቶ market ከሚለው የመጣ እንደሆነ ታውቂያለሽ? ግን
ማለቴ ፈንጂው የሚሸጥ ሳይሆን ዩክሬን ከራሻ ለመከላከል የተጠመደ መሰለኝ።
ኦ ነው እንዴ? እንደዚያ ከሆነ እንኳን ለዩክሬን ከባድ ነው።
እንዴት?
እንዴ ዩክሬን ከወደቦች ላይ ፈንጂ እንድታነሳ እያስደረግን ነው ላሉ የአፍሪካ ስንዴ ሸማቾች ራሽያ ብድር የምትከለክል ይመስልሻል?
ስለዚህ ገበያው የጦርነቱ አንድ አካል ሊሆን ይችላል።
አንዳንዴ እኮ ትንቀዠቀዣለሽ እንጂ ጎበዝ ጋዜጠኛ ነሽ።
አ ይቅርታ፣ እየተዘላለፍን ነው እንዴ?
እውነቱን እየነገርኩሽ ነው። ግን ዩክሬንስ ምን አለች?
ዩክሬን እንኳን ፈንጂዎችን ማንሳት አይታሰብም ብላለች።
እና ታዲያ ልክ እኮ ነው። የፈንጂ አጥሯን አንስታ ደግሞ በራሽያ ፈንጂ ትታጠር እንዴ? አፍሪካውያኑ ያልተረዱት አካባቢው ከፈንጂ ነፃ እንደማይሆን ነው። የሚቀያየረው የፈንጂው ባለቤት ብቻ እኮ ነው።
አይ፣ ሩሲያ እንኳን ያን አካባቢ እንደማታጠቃ ቃል ገብታለች።
ፑቲን መጽሐፍ ቅዱስ ይዞ ነው የተናገረው አይደለም።
ቃል አቀባይ፣ ሳታስቢው የዩክሬን ደጋፊ ሆነሻል ልበል ነው ወይስ የድሮ ፍቅረኛሽ ተጽዕኖ አድርጎብሽ ነው?
አይ፣ ፖለቲካው ስቦኝ ነው።
እስኪ ስለ ኢኮኖሚው እናውራ። መቼም ያው የኢኮኖሚ ጉዳቱ ለእኛም ሀገር ጭምር ነው የሚተርፈው።
እንዴ እኛ ስንዴ እንገዛለን እንዴ? ያ ሁሉ የበጋ ስንዴ የት ሄዶ? ያው ገና ኤክስፖርት ልናደርግ አይደለ እንዴ?
እንደ ትልቅ ሰው ምርቃት ልውሰደው ወይስ የምርሽን ነው?
ምን ነው የሰማሽው ነገር አለ እንዴ? ስንዴውም እንደ ኮንዶሚኒየሞቹ ከነማሳው ጠፋ እንዴ?
አይ አላየነውም ብዬ ነው።
ያው ብዙ ስለሆነን አልዳረስ ብሎ ይሆናል እንጂ ህዝባችንን እናጠግባለን ለወደፊት ቃል እንገባለን። እውነት።
እስከዚያ ታዲያ እንደ ውሃና መብራት አገልግሎት በፈረቃ እንብላ ማለት ነው።
አመሰግናለሁ።
ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።